በጣም ነው ያዘንኩት። የምታሰድበን አንተ ነህ፣ የምትደግፈው ዳዊትን አንተ ነህ። ግለሰቡን መስደብና እሱ የተወለደበትን ተው እንጂ። እኔ የተወለድኩበት ሲሰደብ፣ እኔ የተወለድኩበት ሲሰደብ፣ እሱንም ጥራው እኔንም ጥራና ይሄ ትግል ከተጀመረ ገና አማራ ፋኖ ህዝባዊ ድርጅት ሳይመሰረት በጎንደር አላልንም፣ በሸዋ አላልንም፣ በጎጃም አላልንም፣ በቤተ አማራ አላልንም። ገንዘባችንን ስንከሰክስበት የኖርነው ትግል ነው። ማንነቴን ለማዳን ዘመዶቼ ያለቁበት ነው። ዛሬ ግን ተሳዳቢውን እስክንድር መመታት አለበት እያለ ሲፎክር የነበረውን አማራ ዋን አማራ ቤት ቁጭ ብሎ ተውት ይቅርታ እንዲል ጠይቅ። ተው እንጂ ቤቢ ቲጂ never give up እንዳታዝኑ። ይሄ ሰውዬ እያለ ራሴን ከዚህ ከድርጅቱ አይደለም ከእንደዚህ ከውጭ አስተባባሪ ኮሚቴ ከሚባሉ ነቀርሳዎች ራሴን አግልያለሁ። በግሌ የምረዳውን ከዚህ በፊት እንደማረገው በግሌ የምረዳው እረዳለሁ። በጣም ነው ያዘንኩት። በጣም ይቅርታ ይሄንን በመናገሬ። በግሌ አማራ ፋኖ ህዝባዊ ድርጅት ደጋፊ ነኝ። ለምን ሙጥጥ አይልም ቤቢ ማርያምን ምንም አልልሽም። ሌላ thank you። እናንተን እውነትን ይዛችሁ ስለምትታገሉ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አቶ ግዛቸው ግን የአዲስ አበባን አማራ የምታሰድበው ግን አንተ እንደሆንክ አራት ነጥብ አድርጌ ነው እንትን የምልህ። አመሰግናለሁ። በጣም አሁን ገባኝ። እስከዛ በሰው ቢነግረኝ አላምንም ነበረ። በጆሮዬ ሰማው፣ በጆሮዬ ነው በደንብ አድርጌ የሰማሁት የነገርከንን። እግዚአብሔር ይስጥህ አቶ ግዛቸው። ለካ የአማራ ትግል የምታደናቅፉት ውጪ ቁጭ ያላችሁት እናንተ ናችሁ። ያሳፍራል በጣም በኢየሱስ ክርስቶስ ስም።